ይቅርታ ሰሙዬ፣ መታወቂያ ቤት ረስቼ መጥቻለሁ።
እና እንደ ዱቤ መጠየቅ ሳያንስ ጭራሽ መታወቂያ ረስተህ ትመጣለህ።
እባክህ።
እሺ ብሔርህን ከምን አይቼ ነው የምሞላው?
ብሔሬ ደግሞ ምን ይሰራልሃል?
እችን ይወዳል ሰሞኑ ቁስጣሴ። ከለውጡ ጋር ለመዘመን በሚል ካሻሻላቸው የተቋሙ እሴቶች መካከል ተራ ቁጥር 1 ምን ይላል?
ሁሉንም ብሔር ብሔረሰቦች በእኩልነት እናስተናግዳለን ይላል። ይኸው እኮ የሚለው ከየትም ጎጡን ከየት በእኩል ዓይን ትታያለህ፣ በእኩል ፍርድ ትዳኛለህ ማለት ነው።
ትርጉሙን ለእኛ ተወው፣ ዝርዝሩን ለእኛ ተወው አባት። ሁሉንም ብሔር እኩል እናስተናግዳለን ስንል ከየት ብሔር እንደሆናችሁ አንጠይቅም ማለት ነው። ወዳጄ ብሔር ወሳኝ ነገር ነው። ደግሞ የእኔ ተቋም ከሌላው መስሪያ ቤት በምን አንሶ ነው ብሔርም አልጠይቀው? ሌላው መስሪያ ቤት ብሔርን ሳይጠይቅ ያስገባሃል? ቆይ ቆይ፣ አንተ ማን ነህ? ብቻ ኢትዮጵያዊ ብላይ በሳቅ እንዳታፈርስ። አንተ ሀርደዋ ነህ።
እሱ ደግሞ ምንድን ነው?
ሐረርና ድሬዳዋ የሚኖሩ አራዶች ያወጡት አዲስ የብሔር መጠሪያ ነው። የሁለቱ ሀገር ከተሞች መታወቂያ ላይ ብሔር አይጠቅስም አሉ።
ጨዋታ መጣ ሰሙዬ። እኔ ጋምባሌ ነኝ።
እሱ ደግሞ ምንድን ነው?
ጋምቤላና ባሌ።
በላ አታድርቀኝ፣ ዝም ብለህ ግባ፣ አታድርቀኝ። አዎ በሳሎኗ ሊታገዙ የሚገቡ ሁሉም 18 አልሞላቸው። ለዚህ ነው ትግላቸው ሁሉ ሸሚዝ መሰብሰብ የሚበዛው፣ ቀሚስ በመግለብ የሚጠናቀቅ፣ አልጋ መስበር የሚታያቸው፣ ቤቱን መደርመስ የሚቀናቸው። አፍርሷል። ጎሽ፣ ከዚህ ውጭ ምን ታውቃላችሁ? ትግላችሁ ሁሉ የማፍረስ ነው። ሐውልት በማቆምና ሐውልት በማፍረስ መሃል የሚተረተር ትግል አፍርሷል። ከዛ የት ሄዳችሁ እንደምታርፉ እናያለን። እስቲ የመን ሄዳችሁ ታርፉ እንደሆነ እናያለን። ደግሞ እዚህ አልጋ ላይ በመውጣታችሁ አያኩራራችሁ። እዚህ አልጋ ላይ ያልወጣ የለም። አማራው ወጥቷል፣ ትግሬው ወጥቷል፣ ደቡቡ ወጥቷል፣ ሐረርጌው ወጥቷል፣ ኦሮሞ ወጥቷል። ሁሉም ግን short ስለሚወዱ መውለድ አልቻሉም። ይሄ ግቢ እያደር ይጠባል። በቀደም ስለካው ወደ ጎን 12 እርምጃ ቁልቁል ደግሞ 5 እርምጃ ከ4 ከንፋስ ነበር። ንፋሱ አይትገባል። ኧረ በለው እዚህ መጥቶ ንፋስ ያህል መሬት ይጠፋል። ምናልባት የሳሎኗ መስፋፋት ይሆን እንደ ግቢውን ያጠበበው? አየህ ነገር መርከብና አውሮፕላን ድንገት በሚሰወርባት አስማተኛ ሀገር በብድር ከተሰሩ 40 ኮንዶሚኒየሞች ውስጥ 43ቱ በሚጠፉባት ከተማ ንፋስ ጠፋብኝ ብል ሰው አይገርምም? ልሳቃ የት አባቱ ትንሽ ላስቀው ይገርም የሆነ ነገር ድቅል ይመስላል።
ድንዝዝ እዛው ትኝት። የሀገሪቷን ወቅታዊ ሁኔታ የሚያብራራ ገራሚ ሜታፎር። ቡልቴ ሀሳብ ቡልቴ፣ ጀግና ቡልቴ፣ ሚስት ቡልቴ ይለኝ ነበር teacher ቃሲም። የጨረሰ ሀሳብ። እኔ ታሪክ ሳስተምር እሱ ባዮሎጂ ያስተምር ነበር። ያልጠነዛ የዛሬ የሆነ ነገር ምን አላችሁ ይላል ትንሽ ሞቅ ሲል። ቀባችሁ እንኳን ሳይቀር ቡልቴ ነው። ሌላው ቢቀር እንዴት የራሳችሁ የሆነ ጠበቃ ታጣላችሁ? አይ ይሄ ቡልቴ አመት አዲስ ጠብ አልጣላ ቢለኝ ነው እኮ ከቤርጎ ከመመላለስ ማበዛው ይለኛል። ተማሪዎቹ ለቤርጎ ውስጥ ባዮሎጂ ሲያስጠና ቆይቶ ሲወጣ እኔ የምልህ ቃሲም፣ ሱሪ አውልቆ መጣላት አያስቡም? አታይም ገበሬ ህዝቡ ሁላ እኮ የሚያውቀው ከኔው ጀምረው ስለው ወጋሬ ታሪክ መምህር ይለኛል። ማን ይገንበጌ ተማሪዎቹን ትምህርት ቤት በ theory አዳክሞ practice ኡን እኔ ሳሎን ውስጥ ያወጣል። ሴቶቹ በ practice ደከም ስለሚሉብኝ ነው ቤርጎ ማመጣቸው ይለኛል። ወይ እኔ የምልህ ቃሲም፣ ወላጆቻቸው ምን ይሏቸዋል ስለው ፈገግ ይልና practice ወጥቼ ይላሉ ይላል። ወላጆቻቸውም ማን ያወጣሽ አይሉ። የሚገርምህ አንድም ሰው አስተማሪ አልነበር እንዴት ቤርጎ ታከራያለህ ብሎ የጠየቀኝ የለም። እንዴት ከትምህርት ቤት ጎንስ ቤርጎ ይከራያል ብሎ የጠየቀኝ የለም። ከቀሲም በቀር። Fresh መምህራንን የምወዳቸው ለዚህ ነው። በጨበጡት ጠመኔ በተማሪዎቻቸው ልብ ላይ ሀገራቸውን ለመሳል ይደክማሉ። የሆነ ቀን ደከመው፣ አንገቱን አቀርቅሮ ወደ ሳሎን መጣ። ደከመኝ አለ። የቀድሞ ብርታቱን ይዤ አላሸማቀቅኩም። እውነቱ እንደ ሁላችንም ደክሞታል። 100 ብር ከያዝ ግባና እረፍ አልኩት። ከዘጠነኛ ክፍል የሴት ተማሪው ጋር አረፈ። አዎ ሳሎኔን ማከራየት ስጀምር በቤርጎነት መልክ አልነበረም። ሀሳብ እንዲያላፋ ነበር። በስጋ መላፋት ሲጀምሩ የኔ ናት የኔ ነሽ አይነት ስሜት ሲጀምሩ ወደ አሁኑ አይነት ተቋም አሳደጉ። ሀበሻ ወንድ ለወንድ ያለውን የሀሳብ ትግል አያውቅም። የሚያውቀው ከሴት ጋር ያለውን ትግል። ለዚህም በቁመቱ ልክ መጣውለታ ደሙን ወደ አይምሮ ወስዶ መታገል ሲሳነው ሌላ ደም የሚፈልግ የሰውነት ብልቱን እንዲጠቀም ያው የማመቻቸት ስራ ሰራ። አንዳንዴ ግን እላለሁ ቀሲም ትክክል ነው። ያልዘሩት ይበቅል ይመስል ቀኑን ሙሉ ምን አዲስ ነገር አለ፣ ምን አዲስ ነገር አለ ሲባባሉ መዋል። ወዳጄ ትሰማለህ? ምንም አዲስ ነገር የለም። ከቅንዝራችን በቀር ሁሉ ነገራችን ቡልቴ ነው። የታላቁ ዲፕሎማሲያችን ውጤት የሆነው የንጉሱ ቁንዳላ ይታዘበኝ። በየክልሉ እየዞረች እባካችሁን ታረቁ ስትለን የከረመችው የሰላም አምባሳደሯ ሉሲ ትታዘበኝ። አበሻ ቡልቴ ቅሞ ነው እንዴ በረቀ። የቡልቴ ሚርቃና ደግሞ ሌላ ነው። ወዳጄ ከመረቀንክ በቡልቴ አትመርቅም። የቡልቴ ሚርቃና ሌላ። ትንሽ ቦርቀቅ ባለ ምሳሌ ላብራራልህ። ጥሩ። ህልማቸውን ሳይሆን ጸጉራቸውን ከሳጥን ያስመለስላቸው አጤ ቴዎድሮስ ድንገት ከመጣቸው ምንም መንገድ ሳይሳታቸው ከተወለዱበት ከተማ ጎንደር ተነስተው የተሰዉበት መቅደላ ይደርሳሉ አይደርሱም? ምን አዲስ ነገር ግር የሚያሰኛቸው ሰርተን ያቆየናቸው መንገድ የሚያስታቸው ተሳስተው ነበር የለም ልክ ነበሩ የሚል ሙግት ከመግጠም በስተቀር እንዴት ይህንን አስበው ሰሩት ብለው የሚደመሙበት ምን የሰራ ነው ነገር? ቀሲም እውነቱን ነው። ሀበሻ ቡልቴ ያሉ አየህ፣ 300 ወላ 400 ዓመት ዱዲ የቀየርከው ነገር የለም። ምን አዲስ ልክ የሄዱት እንዳለ እንኳን እነሱን አይደለም የተውልንስ መች ቀየርከው? አዲስ ንጉሥ እንጂ ለውጥ መቼ መጣ አለ አንዱ እንደኔ ግራ ግብት ያለው ዘፋኝ። ነገስታቱ እኮ እንዳለ እንዳሉ ናቸው። ምናልባት አዎ ስማቸውን ቀይረክ ሊሆን ይችላል። ራስ አሊ የሉ? ራስ አሊ የሉ? አፄ ዮሐንስ የሉ? አፄ ዮሐንስ የሉም ወይ? አፄ ምኒልክ የሉ? ጣሊያኖች የሉ? ባንዶች የሉ? አሉ አሉ። ዛሬም እንደ ድሮ ግዛት ለማስፋፋት ሰው እየገደሉ አሉ። ምስር የምታክል ሀገር ይዞ እንዲህ ማለት ወዳጄ ትሰማለህ? ከጅጅጋ እኮ ለአንድ ሰዓት ጠንከር አድርገን ብንበር እኮ ቀይ ባህር እንደርሳለን። አውሮፕላናችን እኮ ሳታስበው እኮ ነው። ምነው ዛሬ ነው ሸራው ለዳቦ በቡልቴ አታመርቅነን። የራሳችንን ሀሳብ ስጠን፣ የራሳችንን ነገር ስጠን፣ የራሳችንን ጠብ ስጠን። ዜሮ ዜሮ የትም ያልተነዳ ማንም የማይነዳው ሀሳብ ስጠን፣ ማንም የማይነዳው ጀግና ስጠን፣ ማንም የማይነዳው ወጣት ስጠን። አሜን። ሌላ ቡልቴ እልሽም እኮ ብብትሽ ብትፈተሽ የቀጨመች ቡልቴ ያለች አበሻም አይደለም። እኚህ ናቸዋ። እኚህ አዎ እነሱ እኛ ጤነኛ ነን ሰው ሁላ ሞታል የሚሉት አዎ መቃሙን አስረው እንጂ ሊቃናው እኮ ይፈልጉታል። እውነት ይወራረዳሉ። ታዲያ የዚችን ሀገር እቅድ እንዲህ ለቅቆ የነደፈው ሰውዬ ሳይከብደው በ2020 መካከለኛ ገቢ ካላቸው ሀገራት ተርታ እንሰለፋለን። ግድቡን በ5 ዓመት እንጨርሳለን። ጴሬ ጴሬ እና ሳይቅሙ ነው እንደሚበረከተው። መርቅረው ቢሰሩ ደግ ማቀድ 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 መግለጫ ማውጣት ማቀድ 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 አቋም መግለጫ ማውጣት። ድንገት ተነስተው ከእንግዲህ የቢራ ማስታወቂያ በቴሌቪዥን አይተላለፍም። ድንገት ተነስተው ባለ 14 ነጥብ ምናምን ይሏል። ኧረ ቀስ በል አባቴ ወጌሻ ነው ተብሎ ከፎቅ አይዘላል። እና አሁን እኚህ ሰዎች አልቃሙ ቢባል አንድ ቀላል ባቡር አልቀጣም። ማታ እንዲህ አይነት ገራገር የሆነ የመልአክ መግለጫ አሰምተው ጋቢ መልአክ ናቸው ብለህ ትተኛለህ። ጠዋት አክቲቪስት ሆኖ የቀሰቀሱ ከዛ ሜንጫ ቅልቅል የሆነ ዛቻ ሲወረውሩ እኔም አሳለፈ። ወዳጄ ለዚች ሀገር መሰረታዊ ችግር የውሃ መጥፋት፣ የመብራት መጥፋት አትሸወዱ። የ deactivist መጥፋት ወሳኝ የሆነ የ deactivist እጥረት አለ። ብዙ active መሆን የሌለባቸው ነገሮች activate እንደ ቀሲም ያሉ ሶስት ልክ ልካችንን እየነገሩ deactive የሚያደርጉን ደፋሮች ብናገኝ እኮ ምነው ቀሲም በስመ አብ ጭራሽ ከነማሁን ወንድሜ ትምህርቱ ቤት እኮ ቀጥሎ ነው።
በቃ አስወግነኝ ረዛ። እኔ የምልህ ሰሙ፣ ዱቤ ስንት ደረሰ?
ልከፍል ነው ጎሽ፣ ልከፍል ነው። እሺ የባለፈው ወር ከፍለሃል አይደል?
ቶ ተጽፎ የለ። እሺ፣ መምህር በሪሁን፣ ጠበቃ ፈለቀ፣ አው መምህር ቀሲም በዚህ ወር አራት መጥተሃል። ከምስራቅ ጋር ብቻ ስትመጣ ነው የከፈልከው። ሌላው የሊሊ የቤቲ
በቃ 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 ተው፣ አስታውሻለሁ። ግድ የለም እቁቤ ሲመጣ አንድ ላይ እከፍልሃለሁ። ባይሆን አንዴ የፈጠነ አልጋ ለዛሬ።
የትኛው ቁብ?
ምን ነው ሰሙ፣ በዚህ ወር ለሁለት እኩል መጣል እንጀምራለን ተባብለን የለም እንዴ? ቅድሚያውን ለእኔ ትሰጠኛለህ፣ ከዛ እከፍልሃለሁ።
በሌላ አማርኛ አበድረኝና ዕዳህን ልክፈል እያልከኝ ነው።
አትሳሳት። ጊዜው የመደመር ቺስታ የለ ዲግሪ፣ አማካሪ የለ አሸባሪ፣ መጤ የለ ባለርስት። ሁላችንም በሳሎኗ በፍትሐዊነት የመስተናገድ እኩል መብት አለ። Please እንረዳዳ። ምን ነው ወንድም፣ የለውጡ አደናቃፊ ነሽ? እኔ የምልህ ግን ሰሙዬ፣ ምንድን ነው ይህች ግቢ እያደር እንደ ድሬዳዋ ሽቲ ትከታለች? ጠበበች ልበል?
ጠበብ አይደል? አታስመስል ወዲያ። እስክትገባ ድረስ ነው የምትቅለሰለሰው። ከገባ በኋላ ሳሎኑን የምትገፋው አንተ። ትግልህን እዛው አልጋ ላይ አትጨርስና ይሄኔ አንተ ነህ አልጋውን ትተህ ከግቡ የምትጋፋ። ምነው ዛሬ ነገር ነገር አለኝ። ኧረ ቸራ ብለን አቦ በል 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 መታወቂያ ነው መቶ።
ይኸውልህ መምህር ሰሙ፣ ስለ ግቢ መጥበብ፣ ስለ ሳሎንህ መደፈር፣ መኝታ ቤት ውስጥ አኩርፋ ስለተቀመጠችው የኔ ችግር በአንድ ምሳሌ ላብራራልህ። ወዲህ ከመምጣቴ በፊት ተማሪዎችን ስለ መራባት እያስተማርኳቸው ነበር። ስለ ባክቴሪያ መራቢያ መንገድ። ባክቴሪያ pseudopodia በሚል ስልት ይራባል። ባክቴሪያ ይጸንሳል። ባክቴሪያ እንቁላል አይጥልም ወይም እንደ አበባ በንፋስ አይራባም። ባክቴሪያ ሲባዛ ራሱን በመክፈልና በመከፋፈል ነው። ምናልባት የአንተን ግቢ ያጠበባት በሳሎኑ የ pseudopodia ገንዘብ ስለተነሰነሰ ይሆናል። አየሰሙ፣ ባክቴሪያ ሲባዛ ራሱን ከፍሎና ከፋፍሎ፣ ለዛም ነው ቶሎ የሚገማውና ቦታ የማይበቃው። Anyways መታወቂያ፣ ይቅርታ ሰሙዬ፣ መታወቂያ ቤት ረስቼ መጥቻለሁ።
እና እንደ ዱቤ መጠየቅ ሳያንስ ጭራሽ መታወቂያ ረስተህ ትመጣለህ።
እባክህ።
እሺ ብሔርህን ከምን አይቼ ነው የምሞላው?
ብሔሬ ደግሞ ምን ይሰራልሃል?
እችን ይወዳል ሰሙን ቁስጣሴ ከለውጡ ጋር ለመዘመን በሚል ካሻሻላቸው የተቋሙ እሴቶች መካከል ተራ ቁጥር 1 ምን ይላል?
ሁሉንም ብሔር ብሔረሰቦች በእኩልነት እናስተናግዳለን ይላል። ይኸው እኮ የሚለው ከየትም ጎጡን ከየት በእኩል ዓይን ትታያለህ፣ በእኩል ፍርድ ትዳኛለህ ማለት ነው።
ትርጉሙን ለእኛ ተወው፣ ዝርዝሩን ለእኛ ተወው አባት። ሁሉንም ብሔር እኩል እናስተናግዳለን ስንል ከየት ብሔር እንደሆናችሁ አንጠይቅም ማለት ነው። ወዳጄ ብሔር ወሳኝ ነገር ነው። ደግሞ የእኔ ተቋም ከሌላው መስሪያ ቤት በምን አንሶ ነው ብሔርም አልጠይቀው? ሌላው መስሪያ ቤት ብሔርን ሳይጠይቅ ያስገባሃል? ቆይ ቆይ፣ አንተ ማን ነህ? ብቻ ኢትዮጵያዊ ብላይ በሳቅ እንዳታፈርስ። አንተ ሀርደዋ ነህ።
እሱ ደግሞ ምንድን ነው?
ሐረርና ድሬዳዋ የሚኖሩ አራዶች ያወጡት አዲስ የብሔር መጠሪያ ነው። የሁለቱ ሀገር ከተሞች መታወቂያ ላይ ብሔር አይጠቅስም አሉ።
ጨዋታ መጣ ሰሙዬ። እኔ ጋምባሌ ነኝ።
እሱ ደግሞ ምንድን ነው?
ጋምቤላና ባሌ።
በላ አታድርቀኝ፣ ዝም ብለህ ግባ፣ አታድርቀኝ።
እሺ፣
ትሰማለህ ወዳጄ፣ ማስጠንቀቂያውን አንብበሃል አይደለ? የእኔ መኝታ ቤት ቆልፋ ተቀምጣለች። መዝጊያውን ነካክተህ ሌላ ችግር እንዳታመጣብኝ።
በምንድን ነው የዘጋት? መቼ ነው ግን ኩርፊያው የሚለቃት?
ምን ጨነቀ? አድባ አልጋው ላይ ተፈራግጣ አትወጣም። እሷቴ መኝታ ቤቱን ወላ ግቢውን ካልጠቀለለች አትወርስ።
ጋሼ ሰሙ ቀሲም ገብቷል እንዴ?
እንዴት ነው? ሰላም ይቀርባል። እንዴት ነው? በአሰጣጥ አገልግሎታችን ረካችሁ? እንዴት ነው? እሺ አንዴ አንቺ ቦርሳሽን አዝለሽ፣ እሺ አንተ እኩል ናችሁ። አይገርምም? እኩል ናችሁ። አንዳንዴ ግን እፈራለሁ። እኩልነት የሚሉት ይሄንን ይሆን እንዴ? ዋርካውን ከሳሩ እኩል መከርከር። ምን አጠፋሁ የኔ ጌታ? ግብሬን በሰዓት እከፍላለሁ። የጠፉ ዕቃዎችን በታማኝነት እመልሳለሁ። ምን አጠፋሁ የኔ ጌታ?
አልጋ ስንት ነው የምታከራይ?
ተወደደ የኔ ጌታ?
አትቀባጥር ወዲያ።
ምን አደረኩ የኔ ጌታ? ተጨነቅኩ እኮ። ምንድን ነው ጥፋቱ?
አልጋ እፈልጋለሁ።
አልጋ እሺ፣ 100 ብርና መታወቂያ
40 ነው ያለኝ። አንቺ ስንት ይዘሻል?
እሷም ትከፍላለች።
ማን ጠየቀ አንተ?
40 ብር አለኝ።
የቀረውን አንተ ትሞላለህ።
እኔ ምን ቤት ነኝ? እናንተ ለምትራገጡበት አልጋ 40 40 20 እናንተ ለምትራገጡበት አልጋ እኔ 20 ለምን እገፋለሁ?
አንተ
እሺ እሞላለሁ። እሺ መታወቂያ ጥሩ ጥሩ።
የለኝም።
ህግ ካስከበራችሁ ይበቃል። ህግ ማክበሩ ለእኛ እሺ ብሔር መጠየቅ እኮ እሱ እኮ አንቺ መታወቅ ውይ ለካ 18 አልሞላሽ። ግቡ ግቡ። አዎ በሳሎኗ ሊታገዙ የሚገቡ ሁሉም 18 አልሞላቸው። ለዚህ ነው ትግላቸው ሁሉ ሸሚዝ መሰብሰብ የሚበዛው፣ ቀሚስ በመግለብ የሚጠናቀቅ፣ አልጋ መስበር የሚታያቸው፣ ቤቱን መደርመስ የሚቀናቸው። አፍርሷት። ጎሽ፣ ከዚህ ውጭ ምን ታውቃላችሁ? ትግላችሁ ሁሉ የማፍረስ ነው። ሐውልት በማቆምና ሐውልት በማፍረስ መሃል የሚተረተር ትግል አፍርሷት። ከዛ የት ሄዳችሁ እንደምታርፉ እናያለን። እስቲ የመን ሄዳችሁ ታርፉ እንደሆነ እናያለን። ደግሞ እዚህ አልጋ ላይ በመውጣታችሁ አያኩራራችሁ። እዚህ አልጋ ላይ ያልወጣ የለም። አማራው ወጥቷል፣ ትግሬው ወጥቷል፣ ደቡቡ ወጥቷል፣ ሐረርጌው ወጥቷል፣ ኦሮሞ ወጥቷል። ሁሉም ግን short ስለሚወዱ መውለድ አልቻሉም። አንዳንዴ ወታደር ይወጣባታል፣ አንዳንዴ የህፃን መጫወቻ ትሆናለች። እስቲ አሁን ወታደርና ህፃናት ገጥመዋል። ፍሬ ያፈሩ እንደሆነ እንጠብቃቸው፣ እንታገሳቸው።